ሰላም ውድ የናቲ አፕ ቲዩብ ቤተሰቦች፣ እንደተለመደው ዛሬም እጅግ ጠቃሚ ስልካችን ላይ ልንጠቀመው የምንችለውን አንድ አዲስ ምርጥ ነገር አሳያችኋለሁ። ምንም አይነት application ሳንጠቀም ስልካችን ላይ የፈለግነውን ፋይል፣ ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ እንዲሁም ሌሎች ኦዲዮ ወይም ዘፈኖችን ሊሆን ይችላል፣ በጣም በቀላሉ እንዴት መደበቅ እንደምንችል አሳያችኋለሁ። ምንም አይነት application ስልካችን ላይ ሳንጭን ማለት ነው። እንዴት እንደሆነ አሳያችኋለሁ። ለዚህ አስተማሪ የቴክኖሎጂ ቻናል አዲስ የሆናችሁ subscribe አድርጋችሁ ለተጨማሪ የቴክኖሎጂ ቪዲዮዎች የደውል ምልክቱን መንካት አትርሱ። ይህን ቪዲዮ like በማድረግ ጀምሩት። ወደ ቪዲዮ እንለፍ። አሁን ምንድነው የምናደርገው? የስልካችን file manager ላይ ወይም my files ላይ እንገባለን። SD card ወይም memory card የምትጠቀሙ ከሆነ memory card ውስጥ፣ ከፈለጋችሁ የቀፎ ወይም internal storage ውስጥ መግባት ትችላላችሁ። እኔ ለምሳሌ internal ወይም የቀፎ storage ውስጥ ገባው። እንግዲህ ስልካችሁ ላይ የተለያየ አይነት ፋይል ሊኖር ይችላል። ፎቶዎች፣ ቪዲዮዎች እንዲሁም የተለያዩ ሙዚቃዎች ሊኖሩ ይችላሉ። ስለዚህ የፈለጋችሁትን ፋይል ያለምንም application እንዴት መደበቅ እንደምትችሉ ነው አሁን ማሳያችሁ ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት ይሄኛውን ቪዲዮ ከስልኬ ላይ ምንም application ስልኬ ላይ ሳልጭን እንዴት መደበቅ እንደምችል አሳያችኋለሁ ማለት ነው። ስለዚህ ቪዲዮውን ለምሳሌ አንዴ ጫን ብዬ ያዝኩት። ከላይ እንደምትመለከቱት እዚህ ጋር ሶስት ነጠብጣብ ይመጣልኛል። እሱን ትነካላችሁ ማለት ነው። ከዛ rename የሚለውን ምርጫ ትመርጣላችሁ። Rename የሚለውን ከመረጣችሁ በኋላ እዚህ ጋር ትመጡና ከጽሁፉ በፊት ማለት ነው፣ እዚህ ጋር ትመጡና አንዴ ትነካላችሁ። ከጽሁፉ በፊት የነጥብ ምልክት ታስገባላችሁ ማለት ነው። ከዛ ልክ እንደዚህ ካስገባችሁ በኋላ rename የሚለውን ትነካላችሁ። Rename የሚለውን ስትነኩ በፍጥነት ያ ፋይል ወይም ቪዲዮ ሊሆን ይችላል፣ የተለያየ ፋይል ሊሆን ይችላል፣ ከስልካችሁ ላይ እንደምትመለከቱት ልክ እንደዚህ ይጠፋል ወይም ይደበቃል ማለት ነው። ይሄ ቪዲዮ አሁን ጋለሪ ውስጥ ሌላ ሰው ቢፈልገውም አያገኘውም። ምክንያቱም እኔ አሁን hide አድርጌዋለሁ ወይም ደብቄዋለሁ ማለት ነው። እንግዲህ እዚህ ጋር ብዙ folder ኦች አሉ። የፈለጋችሁትን ፋይል ልክ እንደዚህ በጣም በቀላሉ ስልካችሁ ላይ ሰዎች እንዳያዩት መደበቅ ትችላላችሁ። ጋለሪ ውስጥም ቢገቡ አያገኙትም ማለት ነው። ስለዚህ ይሄንን ፋይል እኔ መልሼ ማግኘት ብፈልግ እንዴት ነው የማገኘው? ምን ታረጋላችሁ? እዚህ ጋር የሶስት ነጠብጣብ አለ። ሶስት ነጠብጣቡን አንዴ ትነካላችሁ። ከዛ የ setting ምልክቱን ትመርጣላችሁ ማለት ነው። ከዛ ወደ ላይ ከፍ ታደረጉትና እዚህ ጋር show hidden files የሚል አለ። እሱን እንነካለን ወይም on እናደርገዋለን። ከዛ back እንላለን ማለት ነው። አሁን ወደ ላይ ሳደርገው አያችሁት፣ ቅድም ይኸው የደበቅኩት ቪዲዮ እዚህ ጋር ይመጣልኛል ማለት ነው። ስለዚህ እሱን ለመክፈት በቀጥታ ብትነኩት ቪዲዮ ይከፍታል ማለት ነው። ሌላም ፎቶም ከሆነ ፎቶ፣ ኦዲዮም ከሆነ ወይም ዘፈንም ከሆነ ይከፍትላችኋል ማለት ነው። እንደምታዩት ደብዘዝ ብሏል። ወደ ነበረበት ለመመለስ ጫን ብላችሁ ይዛችሁ ከዛ መልሳችሁ እዚህ ጋር ሶስት ነጠብጣቡን ነክታችሁ rename የሚለውን ትነካላችሁ። ከዛ እዚህ ጋር መጀመሪያ ያስገባችሁትን ነጥብ ማጥፋት ትችላላችሁ ማለት ከቪዲዮ በፊት ያስገባችሁትን ነጥብ እዚህ ጋር ይሄንን ታጠፉትና rename የሚለውን መልሳችሁ ስትነኩት፣ rename የሚለውን መልሳችሁ ስትነኩት ቪዲዮ ወደ ነበረበት ይመለሳል ማለት ነው። ስለዚህ ቪዲዮ ብቻ አይደለም፣ ማንኛውንም ፋይል ስልካችሁ ላይ ምንም አይነት application ሳትጠቀሙ ልክ እንደዚህ hide ማድረግ ወይም መደበቅ ትችላላችሁ ማለት ነው። ያልገባችሁ ነገር ካለ comment ላይ ጻፉልኝ። ቪዲዮውን like እያደረጋችሁት እለፉ። ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይህን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።